ክብሬ ናት ማረጌ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፎዚ ቤተሰቦች ሰላም ብያለሁ። አህባቢ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትረፍ ይበልልኝ ኢንሻአላህ። መተናል። ዛሬም ኢንሻአላህ ታሪካችን ረምላ ብንት አቡ ሱፊያን በሚለው ክፍል አንድ መጥቻለሁኝ። ቪዲዮውን በ like በ share ጀምሩት ማለት ነው ኢንሻአላህ። ትናንትና ያኔ ስላጀመርኩት እቀጥላለሁ ማለት ነው አህባቢ። መልእክተኞቹም ንጉሱ ስለ ስደተኞቹ መጥፎ አመለካከት እንዲኖረው ለማድረግ ብዙ ጣሩ። ነገር ግን ንጉሱ የሙስሊሞችን እምነት ከመረመረና ከቁረይሽ አንቀጾች ጥቂቶችን ከሰማ በኋላ ለነቢያችን ለሙሐመድ ሰለላሁ ዐለይሂ ወሰለም የተገለጸውና የማርያም ልጅ ኢየሱስ የሰበከው መልእክት ምንጫቸው አንድ ነው በማለት ማጠቃለያ ሀሳቡን ሰጠ። በተጨማሪ ንጉሱ በአንድ አምላክ ማመኑንና የነቢዩ ሙሐመድን መልእክተኛነት መቀበሉን ይፋ አደረገ። እንዲሁም በግዛቱ በስደት የሚኖሩ ሙስሊሞችን ስደተኞችን ለመታደግ ያለውን ቁርጠኝነት አሳወቀ። መከራን የቻለ አሸናፊ ነው እንዲህ እድሉ። እሙ ሀቢባ ከብዙ ፈተና በኋላ ሰላምና መረጋጋት ያጋጥመኛል ብላ ገምታ ነበር። በስደት ሀገር ያገኘችውን የነጻነት ኑሮም ይደበዝዛል የሚል ጥርጥር በቀልቧም አልነበር። ግን የጠበቀችው ቀርቶ ለከፋ ፈተና እንደገና ታደረገች። ዘገባዎች እንደሚያስረዱን አንድ ምሽት ኡሙ ሀቢባ ተኝታ ሳለ ባሏን በተመለከተ ህልም አየች። በህልሟ መሰረት ባሏ እጅግ ጥልቅ በሆነና ጨለማ በጨለማ ላይ የተደራረበበት ውቅያኖስ ውስጥ ተዘፍቆ አደገኛ በሆነ ሁኔታ ላይ አየችው። በድንጋጤ ተውጣ ነበር። ከመኝታዋ ተነሳች። በህልሟ ስላየችው ጉዳይ ለባሏም ሆነ ለሌላ ሰው ለመናገር አልፈለገችም። አብደላህ ኢብን ጃሽ እስልምናን ትቶ ክርስትናን እንደተቀበለ ሲያውቅ የሚስቱ ያሳለፈችው አሳፋሪ ምሽት ካለፈ አንድ ቀን እንኳ አልሞላውም። ምንኛ አሳዛኝ ክስተት ነው! ረምላ ረዲየላሁ አንሃ አግኝታ የነበረው የሰላም ስሜት ጨለመባት። ባሏ ከዚህ አይነት ውሳኔ ላይ ይደርሳል ብላ አልገመተችም ነበር። ከውሳኔው በኋላም የእርሱን እምነት እንዲቀበል ወይም ከእርሱ ጋር ያላትን የጋብቻ ትስስር እንድትበጥስ ሁለት አማራጮችን አቀረበላት። እሙ ሀቢባ ከፊቷ ሶስት አማራጮችን ውሳኔዎች ተደንግገዋል። እነርሱም አንደኛ፣ ከአላህ ጋር በመጣላት ባሏ ያቀረበላትን ጥሪ ተቀብላ እምነቷን መለወጥና በዚህ ዓለም በዱንያ ውርደትን እንዲሁም በፍርዱ ቀን አሳማሚ ቅጣትን ማትረፍ። ይህ አማራጭ በእርሷ አእምሮ ውስጥ ቦታ ሊያገኝ የማይችልና ካጋጠማት መከራ እጅግ የከፋ ቢያጋጥምም እንኳ ልትቀበል የማትችለው ነበር። ሁለተኛው አማራጭ መካ ወደ አባቷ ቤት መመለስ ሲሆን ይህም አማራጭ ከተቀበለች የጣዖት አምልኮ ጠበቃ የሆነው አባቷ የእምነት ነጻነት እንደማይሰጣትና በኃይሉ ተጠቅሞም በእርሱ ቁጥጥር ስር እንደሚያደርጋት ታውቃለች። ሶስተኛው አማራጭ የእምነት ነጻነት ባገኘችበት ሀበሻ በብቸኝነት ያለ ረዳት በስደት መኖር ነበር። ረምላ ረዲየላሁ አንሃ ሱብሓነሁ ወተዓላ የሚወደውን ውሳኔ አሳለፈች። መልካሙን ነገር እስኪሰጣትም በሀበሻ ለመኖር በቁጥር ወሰነች። ክርስትናን ከተቀበለ በኋላ ብዙ ያልቆየው ባሏንም ፈታች። እርሱም የመጠጥ ቤቶች ደንበኛ በመሆን የሸር እናት የሆነችውን አልኮል ማዘውተሩን ተያያዘው። ይህም ተግባሩ ለህይወቱ ማለፍ ምክንያት ሆነ። እሙ ሀቢባ ረዲየላሁ አንሃ ለ10 ዓመታት ያህል በሀበሻ ኖረች። የኋላ ኋላም ካልጠበቀችው ስፍራ ደስታ ጓዙን ጭኖ መጣላት። አንድ ማለዳ ገና ጉህ ቀዶ ንጋቱ እንደጠራ በሯ በጣም ተንኳኳ።
ውጭ የቆመችው የንጉሱ ልዩ አገልጋይ አብረኸት ነበረች። አብረኸት እሙ ሀቢባን እንዴት አደርሽ ብላ ሰላምታ ስታቀርብላት ፊቷ በደስታ ብርሃን ፈክቶ ነበር። በማስከተልም ንጉሱ ሰላም ብለውሻል። የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም አንቺን በጋብቻ ለመውሰድ የሚፈልጋቸው ዜና ደርሶናል። የምትስማሚ ከሆነ አንቺንም በበኩልሽ ወኪልሽንም ምረጪ አለቻት። እሙ ሀቢባ ረዲየላሁ ዐንሃ በደስታ ማዕበል ውስጥ ተዘፈቀች። ለእርሷም አላህ ብስራትን ሰጠሽ፣ አላህ ብስራትን ሰጠሽ ስትል አጉመተመተች። የምስራች አበሳሪዋ ለሆነችው ለአብረኸትም የአንገት ሀብሏን፣ የእጅ አምባሯን እንዲሁም የጣት ቀለበቷን ሳይቀር አውልቃ ሰጠቻት። በእርግጥም በዓለም ላይ ያለ ሀብት ሁሉ በእጇ ቢገባ ለዚያ ደስታ ወረታ ስትል ለአብረኸት በሰጠቻት ነበር። በመጨረሻም ኻሊድ ኢብን ሰዒድ ኢብን አልአስ ለኔ ቅርበት ያለው ሰው ስለሆነ በበኩሌ ለወኪልነት መርጨዋለሁ በማለት ውሳኔዋን ገለጸችላት። እጅግ በሚያምርና አእምሮን በሚያማርኩ የአትክልት ቦታ መሃል በሚገኘው እንዲሁም አሳምሮ በተጌጠው የንጉሱ አድራሻ በሀበሻ የሚኖሩ ሙስሊሞች ተሰባስበዋል። ከእነርሱም ውስጥ ጃፈር ኢብን አቢ ጣሊብ፣ ኻሊድ ኢብን ሰዒድ፣ አብደላህ ኢብን ሁዘይፋና ሌሎችም ይገኙበታል። የተሰበሰቡበት ምክንያትም በአቡ ሱፊያን ልጅ በኡሙ ሀቢባና በአላህ መልእክተኛ መካከል ለተፈጸመው የጋብቻ ውል እማኝ ለመሆን ነበር። የጋብቻ ውሉ እንደተፈጸመ ንጉሱ በስፍራው ለተገኙት የሚከተለውን ንግግር አደረጉ። ቅዱስ የሆነው አላህን አመሰግናለሁ። ሊገዙት የሚገባው እውነተኛ አምላክ ከአላህ በስተቀር ማንም ሆነ ማንም የለም። እንዲሁም ሙሐመድ ስለ ማርያም ልጅ ስለ ኢየሱስ ብስራቶችን የገለጸ የአላህ አገልጋይና መልእክተኛ ነው ብዬ እመሰክራለሁ። የአላህ መልእክተኛ ቀደም ሲል በእርሳቸውና በአቡ ሱፊያን ልጅ በኡሙ ሀቢባህ መካከል የጋብቻ ውል እንዲፈጸም ጠይቀው ነበር። ታዲያ ጥያቄዎቻቸውን በመቀበል ወኪላቸው ሁኜ መህርዋን የጋብቻ ጥሎሽ 400 የወርቅ ዲናሮች እሰጣለሁ። ኻሊድም ረዲየላሁ አንሁ በተራው የሚከተለውን ንግግር አደረገ። ምስጋና ሁሉ ለአላህ የተገባ ነው። በመሆኑም እርሱን ብቻ አመሰግናለሁ። እርዳታውንና ምህረቱን እሻለሁ። ከኃጢአቴም የተጸጸትኩ ሆኜ ወደ እርሱ እመለሳለሁ። ምንም እንኳ አማንያኑ ባይሸቱም ሙሐመድ ሰለላሁ ዐለይሂ ወሰለም ከሌሎቹ እምነቶች ሁሉ የበላይ በሆነ የእውነት መንገድ የተላከ የአላህ መልእክተኛና አገልጋይ ነው ብዬ እመሰክራለሁ። በኡሙ ሀቢባ ምርጫ መሰረትም የነቢዩን ሰለላሁ ዐለይሂ ወሰለም ጥያቄ ለመተግበር እነሆ ዝግጁ ነኝ። የአቡ ሱፊያን ልጅ የኡሙ ሀቢባን ወኪል ሁኜ ጋብቻውን እነሆ አስፈጽሜያለሁ። አላህ መልእክተኛውንና ሚስታቸውን ይባርክ። አላህ መልካም ነገርን ስለሰጣት ለኡሙ ሀቢባ የምስራች ኻሊድ ጥሎሽ ከንጉሱ ተቀብሎ ለኡሙ ሀቢባ አስረከባት። በስነ ስርዓቱ ላይ የተገኙ እንግዶችም ወይም ሶሐቦች ለመሄድ ሲነሱ ንጉሱ ተቀመጡ እንጂ በሰርግ ስነ ስርዓት ላይ የምግብ ግብዣ ማድረግ እኮ የነቢያት ሱና ነው በማለት እንዲቀመጡ አደረጉ። ለመሄድ የተነሱት እንግዶችም ግብዣውን ተቀበሉ። ጠቅላላውን የንጉሱ እልፍኝ በደስታ ተሞላ። በተለይ ኡሙ ሀቢባን የገጠማትን እድል ማመን አልቻለችም። የኋላ የኋላ በእውቀቱ የተሰማትን ደስታ እንዲህ ስትል ገልጻው ነበር። የመህር ገንዘቤን እንዴት ተቀበልኩ? የተወሰነውን ወርቅ የጋብቻዬን መልእክት ላበሰረችኝ ለአብረኸት ላኩላት። በተጨማሪም ያበረከ መልእክት ላበሰረችኝ ለአብረኸት ላኩላት። በተጨማሪም ያበረከትኩልሽ ስጦታ የኔ መልካሙን መልእክት ስታመጭልኝ ላድርገው ያሰብኩትን ያሰብኩትን ነው። ከዚያ እለት እንዳልፈጽመው በእጄ ምንም አልነበር በማለት ላኩባት። የዛሬ መልእክታችን ወይም የዛሬ ታሪካችን ይሄን ይመስላል። የኔ ውዶች አመሰግናለሁ። ነገ ደግሞ ኢንሻአላህ በሌላ ቪዲዮ እንመለሳለን። በ like በ share ግቡ እላለሁኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን እያልኩኝ መልካም ምሽት እላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።